ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የቻናል ቤተሰቦችና ተከታታዮች፣ አላይ ድሪባ ነኝ። በዛሬው ቪዲዮ 10 የስኬታማ ሰዎች ልምዶችና የአኗኗር ዘይቤዎችን የምንመለከት ይሆናል። አብራችሁኝ እንድትቆዩ በአክብሮትና በትህትና ጋበዝኳችሁ። የቪዲዮ ሐሳብ ከተመቻችሁ ቻናሉን subscribe በማድረግ ቤተሰብ በመሆን በተከታታይ የሚቀርቡ ለህይወት፣ ለህልም፣ ለግብ መሳካት ጠቃሚ ሀሳቦችን እንለዋወጣለን። ቤተሰብ መሆናችሁን እንዳትዘነጉ በአክብሮትና በትህትና ጋብዛችኋለሁ። 10 የስኬታማ ሰዎች ልምዶችና የአኗኗር ዘይቤዎች። የስኬታማ ህይወት ትርጉም ከሰው ሰው ቢለያይም የሁላችንም ጥረት በተሰማራንበት የስራና የኑሮ መስክ ውጤታማ በመሆን ደስተኛ ህይወት መኖር ነው። የስኬት ጉዞ የሚጀምረው ከምናስቀምጣቸው ግቦችና ራዕይ ነው። ሁላችንም እንደየአቅማችን እንጥራለን፣ ነገር ግን ወደ ስኬት የሚደርሱ ጥቂቶች ናቸው። የሚገርመው ደግሞ በአብዛኛው ስኬታማ የሚባሉ ሰዎች ስኬታማ መሆን የቻሉት የተለየ ተሰጥኦ ወይም ከሌላ ሰው የተለየ የተመቻቸ ሁኔታ ላይ ስለነበሩ አይደለም። ታዲያ ስኬታማ ሰዎች ከሌሎች የሚለዩት በምንድን ነው? እድለኛ ስለሆኑ ነው የተሳካላቸው? አይደለም። ይልቁንም እድልን ወደ ስኬት መቀየር ስለቻሉ ነው እንጂ። እነርሱ ልዩ የሚያደርጋቸው የሚከተሏቸው ልምዶችና የአኗኗር ዘዴዎች ናቸው። እነዚህ ልምዶችና የአኗኗር ዘዴዎችን አውቀን ለራሳችን ህይወት በሚመቸን መልኩ በማዋዛት የተሻለ ስኬታማ ህይወት መፍጠር እንችላለን። 10 አጠር አጠር ያሉ ስኬታማ ለመሆን የሚጠቅሙ ዋና ዋና ልምዶችና የአኗኗር ዘይቤዎችን አብረን እንመለከታለን። አብራችሁኝ ቆዩ። አንደኛው የስኬታማ ሰዎች የአኗኗር ዘይቤ ግብ መቅረጽ ነው። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ህይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። ሁለተኛው ባህሪያቸው የስኬታማ ሰዎች ዕለታዊ እቅድ ማዘጋጀት ነው። ወደምንፈልገው ስኬት ወይም ግብ ለመድረስ በየቀኑ የምናከናውናቸው ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በየዕለቱ ልናደርጋቸው የምናስባቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮቹን እንደ አስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ወይም ፕሮግራም ማዘጋጀት እናም በተያዘው የጊዜ ገደብ ጉዳዮቻችንን ለማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። አንደኛ፣ ጊዜያችንን በአግባቡ እንድንጠቀምና እንዳይባክንብን ይረዳናል። ሌላው ደግሞ ስራችንን ወይም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችን እንዴት እንደነበረ ለመገምገም ይረዳናል። ይህም ነገን የተሻለ ለማቀድና የተሻለ የጊዜ፣ የጉልበትና የገንዘብ አጠቃቀም እንዲኖረን ይረዳናል። እንዲሁም ከስህተታችን እንድንማር ይረዳናል። ሌላው ዓላማን አለመሳትና አለመዘንጋት ነው የስኬታማ ሰዎች ባህሪ። በዚህ ዓለም ከትኩረታችን የሚያዘናጉን ነገሮች ብዙ ናቸው። መዘናጋት ደግሞ የአንተ የአንቺ ችግር ብቻ ሳይሆን የብዙዎች መሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሴኮንድ እንኳን አይዘናጉም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ መከወን ይገባል። በተቻለን መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችንን መስራት አለብን። የሚያዘናጉንን ነገሮች መለየትና ከእነርሱ መራቅ አለብን። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስራ ሰዓት አሊያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ስለዚህ ይህን የመሰሉ በሚያዘናጉ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን ዓላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል። ሌላው የስኬታማ ሰዎች ባህሪ እና የአኗኗር ዘይቤ ሳያቋርጡ መሞከር ነው። በሌላ አባባል ተስፋ አለመቁረጥ።
ቶማስ ኤዲሰን አምፖልን ለመፍጠር 1000 ጊዜ እንደሞከረ ይነገራል። ከ1000 ሙከራዎች በኋላ ተሳክቶለት አምፖልን ፈጥሯል። ቶማስ ሰለቸኝ ብሎ ሙከራውን መሃል ላይ አላቋረጠም። አስቡት፣ ቶማስ ኤዲሰን ሰልችቶት ወይም ተስፋ ቆርጦ አምፖል ለመስራት ሲያደርግ የነበረው ሙከራ ቢያቋርጥ ኖሮ ዓለም ምን ትመስል እንደነበረ አሁን አስባችሁታል? በጨለማ እንዋጥ ነበር፣ ሌላ ተስፋ የማይቆርጥ ሰው እስኪመጣ ድረስ። ተስፋ ሳይቆርጥ ተጋ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳን ሆነው ትንሿን የብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩትን ከግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌም ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ የማንቆርጥ መሆን ይገባናል። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖሩን በማመን ተስፋ ሳንቆርጥ መትጋት አለብን። ሌላው የስኬታማ ሰዎች ባህሪ ራስን ማወቅ ነው። ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎድላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእነርሱ ለተሻሉት እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመገበዝ ይልቅ ወይም ግብዝ ከመሆን ይልቅ ሁልጊዜም ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ከስኬታማ ሰዎች ልንማረው የሚገባ አብይና ወሳኝ ባህሪ ነው። በሌሎች ምዕራፎች የበለጠ ትንታኔ እናገኛለን። ሌላው መወሰን መቻል ነው። በፍጥነት በማሰብ መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎች ሳይጠቀሙባቸው እንደዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለንም እና ለመወሰን የዘገየን መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃን መሰረት ያደረገ መሆን ይገባዋል። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡንን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። ሌላኛው ለጋስ መሆን ነው። ሰውን መርዳት። በመስጠት ድሃ የሆነ የለም ትላለች ታዋቂዋ የአና ማስታወሻ ጸሐፊ አና ፍራንክ። ስኬታማ የሆኑ ሰዎች ጊዜያቸውን ሌሎችን ለመርዳትና ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎችን መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነትና ስግብግብነት የስኬታማ ሰዎች መገለጫ አይደለም። ይልቁንም እነርሱ የሚታወቁት በልግስናና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነት መንገዶችን ለሌሎች ለማካፈል አይሰስቱም። የሌሎች ስኬት የእነርሱን ስኬት እንደሚደግፍ በደንብ ይገነዘባሉ። በቀናነት ሌሎችን መርዳት ከሚሰጠን የህሊና እርካታ ባሻገር ማህበራዊ ህይወታችንን ያሳምረዋል። ሌላው ኪሳራን አለመፍራት ነው፣ ወይም risk takers መሆን። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሐሳብ ይደፍራሉ። ኪሳራን የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታት ያልፋሉ። እነርሱ ፈርተው የተዉትን ሐሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባትን አያካትትም። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ኪሳራን አለመፍራታችን ያላየናቸውን መልካም አጋጣሚዎች አጥርተን እንድናይ አይናችንን ይከፍትልናል። ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለውን ዝነኛ ስልክና ሌሎች ተወዳጅ የኤሌክትሮኒክስ ምርቶችን ለዓለማችን አስገኝቷል።
ሌላው እውቀትን መሻት ነው። የስኬታማ ሰዎች ባህሪ። እውቀት ከሚገኝባቸው መንገዶች ውስጥ አንዱ ማንበብ ነው። ማንበብ እውቀትን ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸውን ሰዎች ታሪክ ማንበብ ከሕይወታቸው ካሳለፉት ልምድ እንድንማር ከማድረጉም ባሻገር እንድንነቃቃ፣ ለስራ እንድንነሳሳ ያደርጋል። የምናነባቸውን መጽሐፍት ግን መምረጥ ያስፈልጋል። የሚጠቅሙንንና ጊዜያችንን ያለምንም ፋይዳ የሚያባክኑትን መጽሐፍት መለየት ጠቃሚ ነው። ስኬታማ የሆኑ ሰዎችን ሕይወት ብንመለከት መጽሐፍትን ማንበብ ከዕለት ተዕለት ሕይወታቸው ጋር የተቆራኘ ነው። ለምሳሌ የፌስቡክ መስራችና ቢሊዮነሩ ማርክ ዙከርበርግ በወር ሁለት በተለያዩ ርዕሰ ጉዳዮች ላይ የተጻፉ መጽሐፍትን ያነባል። በስኬት አናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት ከቻለ፣ እኛ ወደ ስኬት ለመሄድ መንገድ ላይ ያለን ሰዎች ደግሞ ለማንበብ ጊዜ ሊኖረን ይገባል። በተቻለ መጠን ለስኬታችን የሚያግዙንን መጽሐፍት ቅድሚያ ሰጥተን ብናነባቸው መልካም ነው። በመጨረሻም የስኬታማ ሰዎች ባህሪ ጤናችንን መጠበቅ ነው። ጤናቸውን ይጠብቃሉ። ከስኬታማ ሰዎች ከምንማራቸው ልምዶች መካከል ለጤናቸውና ለአካል ብቃታቸው ቅድሚያ መስጠታቸው ነው። የምንበላው ምግብና የምናደርገው የአካል ብቃት እንቅስቃሴ መላ ሕይወታችን ላይ ተጽዕኖ ያሳርፋሉ። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል እንቅስቃሴ ያደርጋሉ። የተመጣጠነና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህን በማድረጋቸው የየዕለት ተግባራቸውን በቅልጥፍናና በንቃት ያከናውናሉ። ከአመጋገባቸውና ከአካል ብቃት እንቅስቃሴያቸውን በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢውን እረፍትና እንቅልፍ አለማግኘት ላልተፈለገ ጭንቀት ይዳርገናል። ስለዚህ በቂ እንቅልፍ መተኛት ከአላስፈላጊ ድብርትና የጤና መቃወስ ስለሚያድነን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ግድ ይለናል። የተከበራችሁ የቻናል ቤተሰቦች፣ ለዛሬ ያዘጋጀሁላችሁ በስኬታማ ሰዎች ባህሪ ላይ ያተኮረ ቪዲዮ ይሄን ይመስል ነበር። ቪዲዮ እንደተመቻችሁ፣ ጠቃሚ ቁም ነገር እንዳገኛችሁበት ባለሙሉ ተስፋ ነኝ። በቀጣይም ይህን የመሰሉ ለስኬታችሁ ሕይወታችሁን በተሻለ መንገድ እንዴት መምራት እንደምትችሉ የሚያግዟችሁን ጠቃሚ ሀሳቦች ወደ እናንተ ማሻገሬን እቀጥላለሁ። ሀሳብ አስተያየታችሁ ይጠቅመኛልና comment ላይ አስፍሩልኝ። ቪዲዮውን ከወደዳችሁት፣ ጠቃሚ ሀሳብ ካገኛችሁበት like አድርጉት፣ ለሌሎችም እንዲደርስ ማለት ነው። ይህ ይጨመር ይቀነስ የምትሉትን፣ በቪዲዮ ላይ ይካተት የምትሉትን ሀሳብም እቀበላችኋለሁ። Comment ላይ አስፍሩልኝ። ቻናሉን subscribe ማድረግም እንዲሁ እንዳትረሱ። መልካም ቆይታ ተመኘሁላችሁ። አላይ ድሪባ ነበርኩ።